በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱሳን አበው ምክርና ተግሳጽ ክፍል 9። ቅዱስ ዮሐንስ አፈወርቅ ቁጡ ሰው ከመሆን ገር ሰው ወደ መሆን ከተለወጥክ፣ ጨካኝ ሰው ከመሆን ቸር ወደ መሆን ከተቀየርክ በተግባር አሳየኝ እንጂ ለአያሌ ቀናት ጾምኩ፣ ይህንን ወይም ያንን አልበላሁም፣ ወይን አልቀመስኩም፣ መሻቴን ገትቻለሁ እያልክ አትንገረኝ። እስካሁን ቁጣህን የተሞላህ ከሆነ ለምን ስጋህን ታስጨንቃለህ? ቂምና በቀል በልቦና ውስጥ ካሉ ውሃ ብቻ የምትጠጣው ለምንድን ነው? ረብሃ ወይም ጥቅም የሌለው ጾም አትጹም፣ ጾም ብቻዋን ወደ ላይ አታርግምና እያለ እንዲህ ይመክረናል። በድጋሚም ቅዱስ ዮሐንስ አፈወርቅ በመከራና በሐዘን ጊዜ በፈጣሪ ላይ የማያጉረመርሙ ከንፈሮች ሁሉ ከሰማዕታት ጋር እኩል ናቸው እያለ እንዲህ ይነግረናል። አባታችን ቅዱስ ዲሜጥሮስ እመቤታችንን እንዲህ እያለ ያመሰግናታል። ሰማይ ታላቅ ነው ቢሉ ከአንቺ ጋር አይተካከልም፣ ሰማይና ምድርን የሞላውን በማኅፀንሽ ሞልቷልና። ሰዎች ከአንቺ ይልቅ ምድርን ታላቅ ናት ቢሉኝ ምድርማ የእግሩ መረገጫ ናት እላቸዋለሁ። የኖህ መርከብ ነሽ ይሉሻል። የኖህ መርከብ ግን ያዳነችው ኖህንና ቤተሰቦቹን ነው። በአንቺ ግን ዓለም ሁሉ ዳነ። ታቦት ነሽ ይሉሻል። ታቦቱ የያዘው በእግዚአብሔር ጣቶች የተጻፉ ሁለት ጽላትን ነበረ። አንቺ ግን የዓለማትን ጌታ በኃይሉ ቃል ጸነስሽው እያለ እንዲህ እያረቀቀ ያመሰግናታል። ቅዱስ ማር ይስሐቅ ስለ ጾም እንዲህ አለን። ሰው አብዝቶ በጾመ ያህል በዚህ መጠን በትሕትና ሆኖ እያለቀሰ ይጸልያል። ጸሎታት ከልቡናው ይታሰባሉ። አንድም ጸሎት ልብ ይሰጠዋል። በፊቱ የትዕግስት ምልክት ይታያል። በኃጢአቱ ያዝናል፣ ክፉ ሕሊና ይርቅለታል። የበጎ ነገር መገኛ ወይም መከማቻ በምትሆን በጾም ይኖራልና። ጾምን የናቀ ወይም ያቃለለ ሰው በጎውን ነገር ሁሉ ከራሱ አራቀ እያለ እንዲህ ይመክረናል። አባታችን አባ አጋቶን የማይቆጣጠሩትን ምላስ ያህል መጥፎ ጾር የለም፣ እርሷ የፈተና ሁሉ እናት ናትና እያሉ እንዲህ ይነግረናል። አንጋረ ፈላስፋ የአንጥረኛ ዕቃ በየቀኑ በተመታ ቁጥር የበለጠ ጽሩይ እየሆነ በሚሄደው ሁሉ ሰውነቱን ለማድከም ራሱን የሚያስገዛ ሰውም እንዲሁ ነው። በየቀኑ እየተማረ እየጠራ እየነጻ ከጠላት ስውር ወጥመድ እየተጠበቀ ይሄዳል ይለናል። አባ ባይሞን በመነኮሳት ገዳም ውስጥ ስሙ ጢሞቴዎስ የሚባል አንድ ሰው ነበረ። በኃጢአትም ወድቆ ሳለ አቤቱ ይቅር በለኝ እያለ የሚያለቅስና የሚጮህ ሆነ። ነገር ግን ስለ ልመናው ከሰማይ አንተ ወንድምህን በመከራው ጊዜ ቸል ያልከው ባትሆን እኔም ባልጣልኩህ ነበር የሚል ቃል መጣ። ወንድማችንን ይቅር ብንል እግዚአብሔር ይቅር ይለናልና የሚል ትምህርትን አባ ባይሞን አሳይቶናል። አባ ስምዖን ሕፃን ልጅ እናቱ ስታጥበው ያለቅሳል። ሕፃን እምነት ወይም ደግሞ ትንሽ እምነት ያላቸውንም ሰዎች ነፍሳቸውን የሚያጠም መከራ ሲመጣባቸው እግዚአብሔርን ያማርራሉ ይለናል። ቅዱስ ኤፍሬም ሶርያዊ ኃጢአትን በፈጸመ ሰው ላይ ወቀሳ አታብዛ፣ አንተም ትበድላለህና፣ ነገር ግን ከኃጢአቱ ይመለስ ዘንድ ረዳትና መካሪ ሁነው፣ ከወደቀበትም የስህተት ሥራ እንዲወጣ አበርታው። ተስፋውንም በእግዚአብሔር ላይ ቢያደርግ ኃጢአቱን ልክ በእሳት ፊት እንደወደቀ ገለባ ፈጥኖ እንደሚወገድለት ንገረው ይለናል። ቅዱስ ቄርሎስ ዘእስክንድርያ አምላክን የወለደች እመቤታችን ቅድስት ድንግል ማርያምን አማኑኤል እግዚአብሔር ነው፣ እመቤታችንንም ወላዲተ አምላክ አይደለችም የሚል የእግዚአብሔርንም ቃል በሥጋ እንደወለደችው የማያምን ቢኖር የተወገዘ ይሁን እያለ እንዲህ ይናገራል። ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ እግዚአብሔር ለሁሉ መሐሪ ነው፣ ለግፈኞች ግን ስለ ጭቆናቸው አይራራም፣ ይልቁንም በተጠቀሙበት መስፈሪያ ይሰፈርባቸዋል ይሉናል። አባቶቻችን እንዲህ አሉ።
እንደ ክርስቲያን መጮህ ያለብን ወደ እግዚአብሔር ነው። ሁሉም ኦርቶዶክሳዊ ማቅ ለብሶ በጾምና በጸሎት ቢተጋ ሚዲያ ላይ ከሚጮኸው የበለጠ ቤተ መቅደስ ውስጥ ቢጮህ ሁሉም ነገር ይለወጣል። የቤተ ክርስቲያን ጦር ሰራዊቷ በየገዳማቱ ያሉ አባቶቻችን ፍጹም ሃይማኖት ያላቸው ምዕመናን ናቸው። ቤተ ክርስቲያን ለጋራ ንስሐ ወይም ምህላ፣ ጾምና ጸሎት አሁኑኑ ነጋሪት ብትጎስም ተራራ የሚያፈልሱ ስምዖኖች በየስፍራው አሏት። ሁሉንም ፈተና ድል መንሳት ይቻላል። በዚህ የማያምን ሰው ካለ የማያምንባት ቤተ ክርስቲያን ነገር ምን ያስጨንቀዋል? ዓለሙን ሁሉ የሚያሸንፈው እምነታችን ነው ብሎ ቅዱስ ዮሐንስ እንደተናገረው ብለው እንዲህ ይመክሩናል። ቅዱስ ኤፍሬም ሶርያዊ በሰዎች ውድቀት አትደሰት፣ በደለኛ እንዳትሆን። ጠላትህ ክፉ ሲደርስበት አይተህ ደስ አይበልህ። ጠላትህ በኃጢአት ተሰነካክሎ ብታይ ስለ እርሱ እዘንለት፣ አልቅስለት እንጂ እያለ እንዲህ ይመክረናል። ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ እኛ የምንችለውን እናድርግ፣ ልንፈጽመው የማይቻለንን ጉድለታችንን ደግሞ የእግዚአብሔር ጸጋ እንዲያሟላልን በጸሎት እንጠይቅ እያሉ እንዲህ ይመክሩናል። ቅዱስ ዮሐንስ አፈወርቅ ስለ አሳደደችው ንግሥት ሲናገር እንዲህ አለ። ንግሥቲቱ ልታግዘኝ ልታሳድደኝ ብትወድ ታግዘኝ ታሳደኝ፣ ምድር ሁሉ የጌታ ናትና። በመጋዝ ተርትራ ልትገለኝ ብትሻ ኢሳይያስን አብነት አደርጋለሁ። ወደ ባህር ልትጥለኝ ብትፈልግ ዮናስ ነቢይን አስባለሁ። ወደ እሳት ልትጨምረኝ ብትፈቅድ ሰለስቱ ደቂቅን እንደዚህ ተጥለው ነበረ። ለአራዊተ ገዳም አሳልፋ ብትሰጠኝ ወደ አናብስት ጉድጓድ የተጣለውን ዳንኤል ነቢይን አስባለሁ። በድንጋይ ልትወግረኝ ብትሻ ቀዳሜ ሰማዕታት ቅዱስ እስጢፋኖስን ከፊቴ አኖራለሁ። አንገቴን በሰይፍ መቅላት ከወደደችም ታድርገው። መጥምቀ መለኮት ቅዱስ ዮሐንስ እንደ ፀሐይ ደምቆ ይታየኛል። ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ይህችን ዓለም ትቼ እሄዳለሁ። ብፁዕ የሚሆን ጳውሎስ እንዲህ እያለ ያሳስበኛል። ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆን ይለናል። የቅዱስ አባታችን የቅዱስ ዮሐንስ አፈወርቅ ረድኤት በረከት ከሁላችንም ጋር ለዘላለም ትኑር። ቅዱስ ዮሐንስ ወንጌላዊ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወደው ይችላል? እያለ እንዲህ ይመክረናል። ቅዱስ ማር ይስሐቅ ትሕትና መከራን ያርቃል፣ ሰው ትሑት በሆነ ጊዜ ይቅርታን ያገኛል ይለናል። ቅዱስ ዮሐንስ አፈወርቅ ስለ ጸሎት ነፍስ የሌለው ሥጋ የሞተ እንደሆነ እንዲሁ ጸሎትን የማታደርግ ነፍስ ሕይወት የላትም ይለናል። በስተመጨረሻም ቅዱስ ጎርጎርዮስ ተስፋህን በእግዚአብሔር ላይ ጣል፣ እርሱ ያለህበትን አስቸጋሪ ሁኔታ መረዳት የማይችል ይመስልሃል? እያለ እንዲህ ይጠይቀናል። የቅዱሳኑ ረድኤት በረከት ምልጃና ጸሎት ከሁላችንም ጋር ለዘላለም ትኑር። አፈወርቅ ሚዲያ YouTube ቻናላችንን subscribe እና like በማድረግ አገልግሎታችንን እንድትደግፉ ከወዲሁ እናሳስባለን። እንዲሁም ሁልጊዜ የምንለቃቸው መንፈሳዊ ትረካዎችና ጣፋጭ ትምህርቶች እንዲደርሳችሁ የደወል ምልክቷን በመንካትና share በማድረግ አገልግሎቱን ይደግፉ። ሰላም እግዚአብሔር ከሁላችን ጋር ለዘላለም ትኑር።